ሰላም ሰላም፣ ውድና የተከበራችሁ የሄለን ላሊበላ ቤተሰቦች እንደምን ዋላችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ፉል ልሰራ ነው። ይሄ ማለት ነው። ይሄን ነው የምሰራው። ከዚህ ጋር የተፈጨ ቲማቲም አለኝ። ይሄ ደግሞ ቃሪያ ማለት ነው። አሁን ሽንኩርቴን እያማሰልኩ ነው። እዚህ ጋር በርበሬ አለኝ። በበርበሬ ነው የምሰራው። በርበሬው በጣም አሪፍ ነው። የኢትዮጵያ በርበሬ ነው። በጣም አሪፍ በርበሬ ነው። በዚህ ነው የምሰራው። ከዚህ ጋር እንትን እለውና እዚህ ጋር አድርጌ በፈጨዋለሁ ማለት ነው። እኛ ጋር ሲሆን የተከካ ባቄላ ነው ፉል እኛ የምናውቀው፣ ግን ወደ አረቦች ዓለም ስንመጣ ደግሞ የተፈጨ ሳይሆን እንዲሁ ቆዳው እንዳለ የበሰለ ማለት ነው። አሁን ራሱ ከፍቼዋለሁኝ። ይሄ ሁለት ነው የምሰራው፣ ይሄ ማለት ነው። በነገራችን ላይ በአረቦች ሲሰሩት አሰራሩ እንደየቦታው ይለያያል። በእንዲሁ እንትን ሳይሉ ሳያበስሉ በሽንኩርት፣ በቲማቲም፣ በኩዝበራ አድርገው የሚሰሩትም አሉ። እንዲሁ ደግሞ አብስለው በዘይት አድርገው በሽንኩርት ምናምን በስርዓቱ የሚሰሩትም አሉ። እንግዲህ ፉልን በየቦታው እንደየአካባቢያቸው የየራሳቸው አሰራር አላቸው። እኔ ደግሞ የምሰራው ልክ እንደ ስልክ እየተደወለ ረበሸኝ እና እኔ ደግሞ የምሰራው ልክ እንደ ሀገራችን እንደ ኢትዮጵያ እንደ አሰራራችን በበርበሬ በቃሪያ አድርገን እንደምንሰራው አድርጌ ነው የምሰራው። ሽንኩርቱን በአሪፍ አድርገን ድቅቅ አድርገን እንትን ማለት አለብን፣ መክተፍ አለብን። ምክንያቱም ከፉሉ በላይ ፈጦ እንዳይታይ ማለት ነው። አሁን ይሄን ፈጨዋለሁ ማለት ነው። ውሃው ካለ ያስቀመጡት ውሃው ከስር ስላለ ለመፍጨት አይደቅልኝም። ውሃውን ለብቻው ቀንሰውና እንትን እንለዋለን ማለት ነው፣ እናደቀዋለን። እኔ በዚህ ነው የማደቀው።
ሀገር ብንኖር የሀገራችን ምግቦች አሉ። ባቄላዎች፣ ሽምብራ አለ፣ ባቄላ አለ፣ አተር አለ፣ ሁሉ ነገር አለ። የትኛውም ቦታ ብንሄድ የትኛውም ሱፐር ማርኬት አለ። ሳህኗ ስላነሰች እንትን እያለ ነው። አሁን ቲማቲሙን ጨመርኩኝ። ሽንኩርቱ ከበሰለ በኋላ ቲማቲም ጨምሬያለሁ። ይሄን አሁን ኩቡዝ አለ። አረብ ሀገር ያላችሁ እህቶች ታውቁታላችሁ። ኩቡዝ በኩቡዝ መብላት ይቻላል። እናንተ ደግሞ አምባሻ ጋግራችሁ በአምባሻ መብላት ይቻላል። በየትኛውም መብላት ይቻላል። አሁን already ደቆልኛል ማለት ነው። አሁን ፈጭቼ ጨረስኩ። ወይኔ ጉዴ! ውዶችዬ አሁን በስሏል። Already ጨርሻለሁ ማለት ነው። እዚህ ጋር የተከተፈ ቃሪያ አለኝ። ቃሪያን እጨምራለሁ ማለት ነው። ይሄው በጣም ነው የሚያምረው። ያው ምንድነው እሳቱን ቀንሼ ቀስ ብሎ ይበስላል ማለት ነው።
ውዶችዬ አሁን ጨርሻለሁ ማለት ነው። ሰርቼ ጨራርሻለሁኝ። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ለቻናሌ አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ like እና share፣ comment አይለየኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። አገራችን ኢትዮጵያ ሰላም ያደርግልን። ሰላም ካለ ሁሉም ነገር አለ። ሰላም ካለ ፈለግንበት ቦታ ወጥተን ገብተን መስራት እንችላለን። ሰላም ካለ ሁሉም ነገር አለ። ለሀገራችን በየሃይማኖታችን እንጸልይ። በጣም ነው የምወዳችሁ። Bye bye ውዶችዬ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye።